ዩናይትዶች ለመሀል ተከላካዩ ማቲያስ ዲላይት በ38.6 ሚሊዮን ፓውንድ እና ተጨማሪ 4.3 ሚሊዮን በ3 ዓመት የሚከፈል ውል የፈረሙ ሲሆን ለቀኝ መስመሩ ተመላላሽ ተጫዋች ማዝራዊ ደግሞ በ12.9 ሚሊዮን ፓውንድ መፈረማቸው ተነግሯል። የ24 ዓመቱ ዴላይት እና የ26 ዓመቱ ማዝራዊ በአምስተርዳሙ ክለብ አያክስ አምስተርዳም በሆላንዳዊ አሰልጣኝ ኤሪክ ቴንሃግ ስር መጫወታቸው አይዘነጋም። ቴንሃግ በመጀመሪያው ክረምት የዩናይትድ አሰልጣኝ ሆኖ ዴላይትን ማስፈረም ፈልጎ ነበር። ነገር ግን ተጫዋቹ ጁቬንቱስን መቀላቀሉ አይረሳም። ከዚህ ጋርም ተያይዞ ስለ ተጫዋቹ የማንቸስተር ዩናይትድ የቀድሞ ተጫዋች የሆነው ሪዮ ፈርዲናንድ እንዲህ ብሏል። ዴላይትን በአያክስ ተመልክቼው ነበር። በስፐርስ ከመሸነፋቸው በፊት ከኤሪክ ቴንሃግ ጋር ወደ ግማሽ ፍጻሜ ሲደርሱ በዚህ ዓመት ጎበዝ ነበር። ቲሙን lead በማድረግ እንዲሁም በተከላካይ ውስጥ ጥሩ ሚና ነበረው። ከዚያ ወደ ጁቬንቱስ ሄደ። በሰዓቱም አሪፍ እንቅስቃሴ ነበር። ልምድ ካላቸው እንደነ ሊዮናርዶ ቦኑቺ እና ቼለኒ ከመሰሉ ሊማር ይችላል ተብሎ ነበር። ግን ከዚያ ጊዜ ጀምሮ ስራው ተስፋ አስቆራጭ አድርጎኛል። ባለፈው የውድድር ዘመን 16 ጨዋታዎችን ነበር ያደረገው። አብዛኞቹ ጉዳቶች ነበሩበት። ባለፉት 2ና 3 ዓመታት ውስጥም ብዙ ጨዋታዎችን አልጀመረም። ወደ ዩናይትድ መምጣቱም ለእርሱ ትልቅ ጥያቄ ነው፣ ትልቅ ግፊት፣ ትልቅ እድል ነው። ነገር ግን ከጁቬንቱስና ባየር ሙኒክ ጋር ካሳለፈው ጊዜ በኋላ በእሱ ላይ ብዙ እርግጠኛ ልሆን አልቻልኩም ሲል ማንቸስተር ዩናይትድ በእሱ ላይ ያላቸውን እምነት ጥያቄ ውስጥ አስገብቶ ነበር። ማንቸስተር ዩናይትድ ለብሩኖ ፈርናንዴስ አዲስ ኮንትራት ውል ማቅረቡ ተሰማ። አድማጭ ተመልካቾቻችን፣ ወደዚህ መረጃ ከማለፋችን በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁ በየቀኑ ስለ ማንቸስተር ዩናይትድ የምናቀርባቸው መረጃዎች መከታተል ትችላላችሁ ስንል በአክብሮት እንጋብዛለን። እንዲሁም ይህንን ቪዲዮ like ማድረጋችሁ እንዳትረሱ። ማንቸስተር ዩናይትድ ለብሩኖ ፈርናንዴዝ አዲስ ኮንትራት አቅርቧል። እንግዲህ እንደሚታወቀው ብሩኖ ፈርናንዴዝ በዚህ ክረምት ከባየር ሙኒክና ከኢንተር ሚላን የተለያዩ ፍላጎቶች እንዳላቸው ካሳዩ በኋላ አዲስ ውል ማንቸስተር ዩናይትድ አቅርቦለታል ማለት ነው። አሁን ያለው የፈርናንዴዝ ውል የሚያበቃበት እንግዲህ በ2027 ዓመተ ምህረት ነው እና አዲሱ ውል ከተጨመረ ያው የአንድ ዓመት ሊያራዝሙ ይችላል ተብሏል። አዲሱ ውል እንግዲህ ብሩኖ ፈርናንዴዝ በቡድኑ ላይ ያለውን ውል ከፍ የሚያደርግ ነውም ተብሏል። በሚቀጥለው ወር 30 ዓመቱን የሚይዘው ፈርናንዴዝ የዩናይትድ ከፍተኛ ገቢ የሚያስገኘው የቡድን አባል ሊያደርገውም ይችላል። ከዚህ ቀደም የዩናይትድ ከፍተኛ ተከፋዮች ማርከስ ራሽፎርድ እና ካዝሜሮ ሲሆኑ ቡድኑ እንግዲህ ለቻምፒዮንስ ሊግ ባለመሳተፉ ምክንያት ከደሞዛቸው ላይ 5% ተቀንሶ ነበር። ከዚህ ጋር ተያይዞ እንግዲህ ብሩኖ ፈርናንዴዝ ስላለው አስገራሚ ስታቲስቲክስ እስኪ እንመልከት። ብሩኖ ፈርናንዴዝ ለማንቸስተር ከፈረመ ወዲህ እንግዲህ በ117 ጨዋታዎች ላይ ሲሳተፍ ያመለጡት ሰባት ጨዋታዎች ብቻ ነበር። ይህም እንግዲህ ተጫዋቹ 97 percent ኡን የሚሆን የማንቸስተር ጨዋታዎች አድርጓል ማለት ነው። So በእነዚህ ጨዋታዎች ላይ እንግዲህ 49 ጎሎችን ያስቆጠረ ሲሆን 39 assist አለው። አጠቃላይ የጎል involvement ኡ 88 ነው። ማለትም በአንድ ጨዋታ 0.75 የሆነ involvement አለው ማለት ነው። ልዩ ከሚያደርጉት የብሩኖ ፈርናንዴዝ ስታቲስቲክሶች ስንመለከት በ2020 ፈርናንዴዝ እንግዲህ በአንድ ዓመት የውድድር ዘመኑ የፕሪምየር ሊጉ የወሩ ምርጥ ተጫዋች በመሆን አራት ያሸንፏል። ይህም እንግዲህ ማንቸስተር ዩናይትድን ከተቀላቀለ በኋላ ከፈርናንዴዝ የበለጠ የፕሪምየር ሊግ የወሩ ምርጥ ተጫዋች ሲል ሽልማት ያገኘ እንደሱ ተጫዋች የለም። ሌላኛው አስደናቂ ስታቲስቲክስ ደግሞ በፍራንክ ላምፓርድ ተይዞ የነበረውን ሪከርድ፣ ማለትም በሁሉም ውድድሮች በአንድ የውድድር ዘመን ብዙ ጎሎችን በማስቆጠር ላምፓርድ በ27 ጎሎች ሲመራ የነበረውን ሪከርድ ፈርናንዴዝ እንግዲህ በ28 በማስቆጠር በ2020-21 ነበር ሪከርዱን የሰበረው ፈርናንዴዝ ማለት ነው። ሌላኛው አስደናቂ ስታቲስቲክስ ደግሞ ብሩኖ ፈርናንዴዝ በ58 ጨዋታዎች 50 የፕሪሚየር ሊግ የጎል ተሳትፎን አድርጎ ነበር። 30 ጎሎችና 20 assist ኦችን አድርጓል። በዚህም የሚበልጡት አንዲ ኮል በ43 ጨዋታ ነበረ 50 ተሳትፎችን ማድረግ የቻለው። ሁለተኛ አለን ሺረር በ54፣ ሶስተኛ ደግሞ ኤሪክ ካንቶና ነበር። እነሱን ተሻግሮ ብሩኖ ፈርናንዴዝ አራተኛ ላይ ይገኛል። ሌላኛው ተጨማሪ ስታቲስቲክሱ ብሩኖ ፈርናንዴዝ በቻምፒዮንስ ሊግ ታሪክ በተከታታይ assist በማድረግ በዴቪድ ቤካም የተያዘውን ሪከርድም ሰብሮ ነበር። በነገራችሁ ላይ ይህ ሪከርድ የተያዘው በ1998 ነበር። በተጨማሪም ፈርናንዴዝ ባለፉት ሁለት የፕሪሚየር ሊግ ዘመናት በጎል involvement ሶስተኛ ደረጃ ላይ ይቀመጣል። ይህም ከሞሐመድ ሳላህ እና ከሃሪ ኬን ብቻ ነበር ዝቅ የሚለው። በ season ስንመለከታቸው በ2019-20 የውድድር ዘመን 22 ጊዜ ተሰልፎ 12 ግቦችንና 8 assist ኦችን አድርጎ ነበር። ይህም ማንቸስተር ዩናይትድን ከአምስተኛነት ወደ ሶስተኛነት እንዲመጣ አድርጎታል። በዛ የውድድር ዘመንም የሰር ማት ቡስቢን የአመቱ ምርጥ ተጫዋች በመባል ተሸልሞ ነበረ። 2020-21 ላይ ደግሞ 58 ጊዜ የተሰለፈ ሲሆን 28 ጎሎችና 17 assist ኦችን አድርጎ ነበር። ይሄኛው የውድድር ዘመን ለብሩኖ ፈርናንዴዝ በጣም ውጤታማ የነበረበት የውድድር ዘመን ሲሆን በፕሪሚየር ሊጉ 18 ግቦችን በማስቆጠር በሶስተኛ ደረጃነት ነበር የጨረሰው። በ assist ዝርዝር ውስጥ ደግሞ 12 assist ኦችን በማድረግ ሁለተኛ ደረጃ ላይ ነበር ያጠናቀቀው። በፕሪሚየር ሊጉ ውስጥም በጣም key የሆኑ pass ኦችን በማበርከት፣ ማለትም 94 የሚሆኑ key pass ኦችን በማበርከት ቀዳሚ ነበረ። በዛው ዓመትም ሁለት የፕሪሚየር ሊግ የወሩ ምርጥ ተጫዋች በመባልና የዓመቱ የሰር ማት ቡትቢ የማንቸስተር የዓመቱ ምርጥ ተጫዋች ሽልማትን አግኝቶ ነበር። ማንቸስተር ዩናይትድ የብራይተንና የአየርላንድ ኮከብ ተጫዋች የሆነውን ኢቫን ፈርጉሰንን ለማስፈረም ጥያቄ ማቅረባቸውን ዴይሊ ስታር ዘግቧል። ቸልሲዎችም በፈርጉሰን ጉዳይ ከፍተኛ ፍላጎት እንዳላቸውም ታውቋል። ብራይተኖች ታዳጊው በአንዳንድ የእንግሊዝ ከፍተኛ ክለቦች ራዳር ውስጥ መሆኑንም ያውቃሉ፣ ግን እስካሁን እድገታቸውን መግታት አልቻሉም። ሆኖም ዘ ዴይሊ ስታርስ እንደዘገበው ዩናይትድ የአይርላንድ ሪፐብሊክ international ን የክረምቱ የዝውውር ማብቂያ ጊዜ ከማግኘቱ በፊት ዘግይቶ ባቀረበው ጥያቄ የብራይተንን ውሳኔ ለመፈተሽ በዝግጅት ላይ ናቸውም ተብሏል። ሪፖርቱ እንደሚያመለክተው ከሆነ የፈርጉሰን ጉዳይ በኦልትራፎርድ ከፍተኛ አጀንዳ ላይ መሆኑም ተነግሯል። የዩናይትድ የ sporting director የሆነው ዳን አሽዋርዝ፣ ማለትም የቀድሞ የብራይተን የቀድሞ የ sporting ዳይሬክተራቸው፣ በዚህ ዝውውር ላይ ከፍተኛ ሚና እንደሚኖረውም ተነግሯል። ዩናይትዶች በ32 ሚሊዮን ፓውንድ የቦሎኛውን ጆሹዋ ዝርክዚ ካስፈረሙ በኋላ ተጨማሪ አጥቂ ሊያስፈልጋቸው እንደሚችልም ተነግሯል። ይህም የሆነው ራስመስ ሆይሉንድ በቅርቡ ዩናይትድ ከአርሰናል ባደረገው የ pre-season ጨዋታ ላይ በደረሰበት የ hamstring ጉዳት መሆኑ ይታወቃል። ስለዚህ ከ September የ international ረፍት በኋላ ተመልሶ ይመጣል ተብሎ ይጠበቃል። ስለዚህም የቀረው አንድ አጥቂ ጆሹዋ ዝርክዚ በመሆኑ ሌላ አጥቂ መፈለግ ግዴታ ሆኖባቸው የአጥቂ አሰሳ ላይ መሆናቸው ተነግሯል። በተያያዘ መረጃም በብሬንትፎርድ ኮንትራቱ ሊጠናቀቅ አንድ ዓመት ብቻ የሚቀረው እንግሊዛዊ ኮከብ ኢቫን ቶኒም በዩናይትድ ራዳር ላይ ቆይቶ ነበር። ነገር ግን በኢኒዮስ ፕሮጀክት ስር አለመታጨቱ ተነግሯል። የኢኒዮስ ፕሮጀክትም ወጣት ተጫዋቾች ላይ invest ለማድረግ እየገፋ መሆኑም ተነግሯል። ተጫዋቹ እንግዲህ ከብራይተን ጋር ያለው ውል እስከ 2029 ድረስ የሚቆይ ውል እንዳለው ይታወቃል። ብራይተንም ከ50 ሚሊዮን ዩሮ በታች እንደማይቀበሉ እንግዲህ አንዳንድ ጭምጭምታዎች እየወጡ ይገኛል። የማንቸስተር ዩናይትድ ተጫዋች የሆኑት አሌሃንድሮ ጋርናቾ እና ኮቢ ማያኑ ሁለቱም ለ2023/24 የፒኤፍኤ የዓመቱ የፕሪሚየር ሊግ ወጣት ተጫዋቾች እጩ ሆነዋል። ሁለቱም እንግዲህ ኮቢ ማያኑና ጋርናቾ በ2023/24 አስደናቂ የውድድር ዘመንን በማሳለፍ እንግዲህ እውቅናን አግኝተዋል። ሁለቱ የአካዳሚ ተመራቂዎች በኤፍኤ ካፕ ዋንጫ የፍጻሜ ድላችን ላይ እንግዲህ ታላቅ አስተዋጽኦ እንደነበራቸው ሁላችንም የምናውቀው እውነት ነበር። እንደሚታወሰው ከሆነ አምና በኦልትራፎርድ ያደረግናቸው፣ ማለትም ከወልቭስና ከሊቨርፑል ጋር ካደረግናቸው ጨዋታዎች በኋላ ይህ ወጣት በጣም አስደናቂ የሆነ መረጋጋትና አስተዋይነቱ ከእድሜ በላይ ብስለት ያሳየ ሲሆን ወዲያው በደጋፊዎች ዘንድ ተወዳጅ አድርጎታል። ይህንንም ተከትሎ እንግዲህ ለእንግሊዝ የዋናው ቡድን ጥሪ ተደርጎለታል። በጀርመን ዩሮ 2024 የፍጻሜ ጨዋታዎች ላይ ተሰልፎ እንዳየነውም ይታወቃል። የጋርናቾ ዓመትም ተመሳሳይ አካሄድን የተከተለ ሲሆን አርጀንቲናዊ ዓለም አቀፍ በ2023/24 በቴንሃግ ቡድን ውስጥ ቋሚ የሆነ ቁልፍ ቦታ የነበረው ተጫዋች እንደነበረ ይታወቃል። የ2023/24 የፒኤፍኤ ዓመቱ ምርጥ ወጣት ተጫዋቾች አሸናፊ ማክሰኞ August 20 በሚያካሂዱት ዓመታዊ ስነስርዓት ይፋ ይሆናል። እንግዲህ መልካም እድል ለሁለቶችም፣ ለኮቢ ማይኑና ለአሌሃንድሮ ጋርናቾ እየተመኘን እስከዚህ ድረስ ያያችሁት ይህንን ቪዲዮ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።